ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 4 ቀን 2014 ዓ.ም የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ኢዜማ በሀገራዊ ጉዳይ ላይ ከአብንም ይሁን ከኦሮሞ የፖለቲካ ድርጅቶች ጋር እሰራለሁ ማለቱን የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ገልጸዋል። ፕሮፌሰሩ ይህን ያሉት በአገሪቱ ወቅታዊ ጉዳዮች ዙሪያ ከኢሳት ቴሌቪዥን ጋር ባደረጉት ቆይታ ነው። ዝርዝሩን እናሰማችኋለን። በትግራይ ክልል ራሳቸውን የሚያጠፉ ሰዎች ቁጥር እየጨመረ መሆኑ ተሰምቷል። ነዋሪዎቹ ራሳቸውን እያጠፉ ያሉት በክልሉ የነበረውን ጦርነት ተከትሎ በተከሰተ ረሃብ እንደሆነ የአይን እማኞች ተናግረዋል። እንዲሁም የአማራ ተማሪዎች ማህበር ሙሉ ወጪው በአማራ Emergency Fund የተሸፈነ ያልፋል የሚል ሙዚቃ አዘጋጅቷል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ኤርትራ ስልጠና ስትሰጣቸው የነበሩ የሶማሊያ ወታደሮችን አዲሱ የአገሪቱ ፕሬዝዳንት ሐሰን ሼክ መሐመድ በተገኙበት አስመረቀች። ከቅዳሜ ጀምሮ ለ4 ቀናት በኤርትራ ጉብኝት በማድረግ ላይ ያሉት አዲሱ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በተገኙበት መመረቃቸው የተነገረው የትና በምን ሁኔታ ላይ እንዳሉ ሳይነገር የቆዩት የሶማሊያ ወታደሮች ያሉበት ሁኔታ ይፋ ሆኗል። የኤርትራ መንግስት ትላንት እንዳስታወቀው ለ3 ዓመታት ወታደራዊ ስልጠና ሲወስዱ የነበሩት የሶማሊያ ወታደሮች ፕሬዝዳንት ሐሰን ሼክ መሐመድ በተገኙበት ተመርቀዋል። ይህ የሶማሊያ ወታደሮች ጉዳይ በተለይ ባለፈው ዓመት ኤርትራ የተሳተፈችበት ጦርነት በሰሜን ኢትዮጵያ መቀስቀሱን ተከትሎ ሶማሊያ ውስጥ በፖለቲከኞችና በምልምል ወታደሮቹ ቤተሰቦች መካከል ከባድ ውዝግብ አስከትሎ ነበር። የቀድሞ ፕሬዝዳንት ፋርማጆ ተቀናቃኞች ወታደሮቹን ወዳልታወቀ ስፍራ ልከው በጦርነት ውስጥ ማግደዋቸዋል በሚል ሲወቅሷቸው፣ ይህንን ተከትሎ ቤተሰቦች ደግሞ ስለ ልጆቻቸው ሁኔታ በመጠየቅ መንግስትን አስጨንቀው ነበር። እነዚህ ሶማሊያውያን ወታደሮች ከዓመታት በፊት በሚስጥር ተመልምለው ይፋ ወዳልተደረገ ቦታ ሲላኩ የተለያዩ መላምቶች ሲዘዋወሩ መቆየቱ ውዝግቡን የበለጠ አጠናክሮታል። ነገር ግን ይህ የሶማሊያ ወታደሮች በኤርትራ ውስጥ ስለመገኘትም ሆነ በሰሜን ኢትዮጵያው ጦርነት ውስጥ መሳተፋቸውን በተመለከተ የሞቃዲሾ መንግስት አንዳንዴ ዝምታን ሲመርጥ፣ ሌላ ጊዜ ደግሞ ሲያስተባብል ቆይቷል። ነገር ግን ባለፈው ግንቦት ወር በተደረገው ምርጫ የተሸነፉት ሞሐመድ አብዱላሂ ፋርማጆ ስልጣናቸውን ሲያስረክቡ 5000 የአገራቸው ወታደሮች ኤርትራ ውስጥ ስልጠና እየወሰዱ እንደሚገኙ ለተተኪው ፕሬዝዳንት አረጋግጠዋል። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ወደ ኤርትራ ካቀኑ በኋላ ትላንት ሐምሌ 3 2014 ዓ.ም. ከፍተኛ ቁጥር ያላቸው የወታደሮች የምረቃ ስነ ስርዓት ላይ መገኘታቸውን የሚያሳዩ ምስሎች እንዲሁም ዘገባዎች በኤርትራ መገናኛ ብዙሃን በኩል ተጋርተዋል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ላይ ከተመራቂዎቹ የሶማሊያ ወታደሮች መካከል ለ3 ዓመታት ስልጠና ሲወስዱ የነበሩ እንደሚገኙበት አመልክተዋል። በትላንቱ ስነ ስርዓት ላይ ምን ያህል የሶማሊያ ወታደሮች ስልጠናቸውን እንዳጠናቀቁ፣ ምን አይነት ስልጠናዎችን እንደወሰዱ፣ ሶማሊያውያኑ ወደ ኤርትራ መቼ እንደገቡም ሆነ መቼ ወደ ትውልድ ሀገራቸው እንደሚመለሱ የተገለጸ ነገር የለም። የቴዲ አፍሮ አድናቂዎች ማህበር አባላት የተከለከለውን የደም ልገሳ ፕሮግራም በሚመለከት ማብራሪያ ሰጡ። ሺህ ሆነን የሺዎችን ሕይወት እንታደግ በሚል መርህ ታላቅ የደም ልገሳ ፕሮግራም ያወጁት የድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ አድናቂዎች ከላይ በመጣ ትዕዛዝ በሚል ምክንያት ደም መለገስ እንደተከለከሉ ገልጸዋል። በየዓመቱ ለ10 ተከታታይ ዓመታት የድምፃዊ ቴዎድሮስ ካሳሁንን ልደት በማስመልከት ሲካሄድ የቆየው የደም ልገሳ ፕሮግራም በትላንትናው ዕለት ግን ሳይካሄድ ቀርቷል። ትላንት እሁድ ሐምሌ 3 ቀን 2014 ዓ.ም. ከማለዳ 12 ሰዓት ጀምሮ ሁሉም የማህበሩ አስተባባሪዎች በቦታው ቢገኙም በደረሰብን ከአቅም በላይ በሆነ ከበላይ አካል መጣ በተባለ ጫናና አላስፈላጊ ክልከላዎች እጅግ ውድ ዋጋ ከፍለን በምንሰራውና በደም እጥረት ተቸግረው ለሚገኙ ወገኖች መድረስ ተቀዳሚ ኃላፊነታችን ነው ብለን እንደ ማህበር ጠንካራ አቋም ይዘን የምንንቀሳቀስበትን ዓላማ መፈጸም አልቻልንም ብለዋል። ከየትኛውም ነገድና የፖለቲካ እሳቤ ነፃ መሆን ከሚጠበቅባቸው የሰብአዊነት ስራ ብቻ ይሰራባቸዋል ተብለው ከሚታሰቡት አንዱ የሆነው የኢትዮጵያ ብሔራዊ ደም ባንክ ሆኖ ሳለ እንዲህ አይነት ግዙፍ ተቋም ላይ ይህን አይነት የፖለቲካ ፍላጎት ማስፈጸሚያ ሆኖ መገኘቱ ቅር የሚያሰኝና የሰብአዊነት ስራዎች ላይ ለተሰማሩትም እንቅፋት መሆኑ እጅግ ያሳዘነን እንዲሁም ለማን ብለን እንደምንሰራም ጥያቄ ውስጥ የከተተን ተግባር መሆኑን ለመግለጽ እንወዳለንም ብለዋል። ለወደፊትም እንዲህ አይነት ተግባሮች ተቋሙ ከተቋቋመበትም ሆነ ከቆመለት ዓላማና እሳቤ ውጪ ያፈነገጠ በመሆኑ በቶሎ ሊታረምና ሊደገምም የማይገባው ነው ብለን በጽኑ እናምናለን ሲሉ የማህበሩ አባላት ገልጸዋል። በተያያዘ የአብን አመራርና የምክር ቤት ተወካይ አባል የሆኑት አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ደም መለገስ እንኳን የባለስልጣን ፍቃድ የሚጠየቅበት ክፉ ዘመን ላይ ደርሰናል፣ ደማችንን ለማፍሰስ ግን ፍቃዳችንን ጠይቀውን አያውቁም ሲሉ በደም ልገሳው መስተጓጎል ላይ ቅሬታቸውን ገልጸዋል። የአማራ ተማሪዎች ማህበር ሙሉ ወጪው በአማራ Emergency Fund የተሸፈነ ያልፋል የሚል ሙዚቃ አዘጋጀ። ማህበሩ እንዳስታወቀው በአማራ ሕዝብ ላይ በማያባራ ሁኔታ እየተፈጸመ የሚገኘውን የዘር ማጥፋት ይቆም ዘንድና የአማራ ሕዝብ ህልውና ይረጋገጥ ዘንድ ከመታገል ጎን ለጎን የሚጠበቅበትን የማህበረሰብ አገልግሎት እየሰጠ እንደሆነ አስታውቋል። ከወንፈል ተራድኦ ድርጅትና ከአማራ Emergency Fund በተገኘ የገንዘብ ድጋፍ በጦርነቱ ወላጆቻቸውን ያጡ ህጻናትንና የዘማች ቤተሰቦችን እየደገፈ እንደሚገኝ ጠቁሟል። በዚህም 350 የሚሆኑ ህጻናትን ለቀጣይ 18 ዓመታት በቋሚነት ለማስተማር የሚያስችል ስራ እየሰራ እንደሆነ እንዲሁም 3012 ለሚሆኑ በጦርነቱ የተሰው ዘማች ቤተሰቦች ለእያንዳንዳቸው 4000 ብር ድጋፍ እያደረገ እንደሆነ ገልጿል። አሁን ደግሞ ሙሉ ወጪው በአማራ Emergency Fund የተሸፈነ ሀገራዊ አንድምታ ያለው ያልፋል የተሰኘ መዝሙራዊ ሙዚቃ ያዘጋጀ ሲሆን ከመዝሙሩ የሚገኝ ማንኛውም አይነት ገቢም በጦርነቱ የተጎዱ ህጻናትን ለመደገፍ የሚውል እንደሆነና የፊታችን ማክሰኞ በአውታር መልቲሚዲያ እንደሚለቀቅ አስታውቋል። ኢዜማ በሀገራዊ ጉዳይ ላይ ከአብንም ይሁን ከኦሮሞ የፖለቲካ ድርጅቶች ጋር እሰራለሁ አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መሪና በብልጽግና መራሹ የመንግስት ካቢኔ ውስጥ የትምህርት ሚኒስቴር ሚኒስትር ሆነው በማገልገል ላይ የሚገኙት ፕሮፌሰር ብርሃኑ ነጋ በፓርቲያቸው አቋምና በአገሪቱ ወቅታዊ ጉዳዮች ዙሪያ ከኢሳት ቴሌቪዥን ጋር ባደረጉት ቆይታ ኢዜማ ከብልጽግና ፓርቲ ጋር ሳይሆን ከመንግስት ጋር ብቻ ግንኙነት መመስረቱንና አብሮ እየሰራ መሆኑን ሲናገሩ ተደምጠዋል። ፕሮፌሰሩ በቃለ መጠይቃቸው ከሰሞኑ ፓርቲያቸው ስላደረገው የመሪ ምርጫ የተናገሩ ሲሆን በንግግራቸውም በምርጫው ከመስመር የወጡና ጨዋነት የጎደላቸው ተግባራት እንደነበሩ አንስተው እነዚህ ነገሮች ምን እንደሆኑ ከመግለጽ ግን ተቆጥበዋል። ከመንግስት ጋር ያላቸው ግንኙነትም በምርጫው ወቅት ኢዜማ ተለጣፊ ሆኗል በሚል በርካታ ድጋፍ አሳጥቶናል ሲሉም አረጋግጠዋል። ሚኒስትሩ በቃለ መጠይቃቸው ብልጽግና የተሰኘው ፓርቲና መንግስት የተለያዩ ናቸው በሚል ሲሞግቱ ተስተውሏል። እንደ ፓርቲ ብሔር ተኮር የሆኑ የፖለቲካ ፓርቲዎችን እየተጸየፋችሁ በብሔር የተደራጀውንና በጽንፈኛ ብሔርተኞች የተሞላውን ብልጽግና ፓርቲን መደገፍና አብሮ መስራት አይጣረስም ወይ በሚል ለተነሳላቸው ጥያቄ የሚከተለውን ብለዋል።
ከዚህ ከዜግነት ፖለቲካ ውጪ የሚደረግ የፖለቲካ አደረጃጀት በብሔር፣ በሃይማኖት ወዘተርፈ እነኚህ ወደ አንድነትና ወደ ሰላም የሚያመጡ ሳይሆኑ የጊዜ ጉዳይ ነው እንጂ ወደ ግጭትና ወደ መከፋፈል የሚወስዱ ናቸው። And ወደ እርስ በርስ መጠፋፋት የሚወስዱ ናቸው። ስለዚህ ይሄ መጥፎ ፖለቲካ ነው። Unfortunately ከ66 ጀምሮ በነበረው ፖለቲካ ይሄ ነገር ለብዙ አንዳንዱ ከልቡ ተበድያለሁ ከሚል፣ አንዳንዱ በዛ የሚመጣ ስልጣን ነው በቀላሉ የሚገኘው በሚል እዛ ውስጥ ብዙ ሰው አብኩቶ ገብቷል። ይሄን እናውቃለን። ስለዚህ የብሔር ፖለቲካ ስለሆነ እንንቀዋለን ወይም አይረባም እንላለን ወይም ምናምን አይደለም። ያ አይነት ፖለቲካ መጥፎ መሆኑን እናውቃለን። ያን አይነት ፖለቲካ መጥፎ እንደሆኑን እንመክራለን። And የምናደራጃቸውን ሰዎች ደግሞ እኛ እንደ ድርጅት የምናደራጃቸው purely በዛ በእኩልነት ጥያቄ ላይ በአመለካከት ደረጃ አንድ ናችሁ አንድ አይደላችሁም ብለን ይሄን ስትል even በዛ መልክ ከተደራጁት ጋር ምንም አይነት የጋራ ስራ ልትሰራ አትችልም ማለት አይደለም። በሀገር ጉዳይ ላይ አብረህ ልትሰራ ትችላለህ፣ መስራትም አለብህ። የፖለቲካ ልዩነቶችን፣ የአደረጃጀት ልዩነቶችን፣ የአመለካከት ልዩነቶችን ለጊዜው ማስቀምጠህ አንዳንድ ጊዜ አሁን ጠላት መጣብህ ሊወርህ ነው ብትባል የለም የለም ዜጎች ብቻ ናቸው እዚህ መምጣት ያለባቸው፣ ብሔር ውስጥ የብሔር ፖለቲካ ውስጥ ያሉ ሰዎች መምጣት የለባቸውም አትልም። At the end of the day ይሄ ሀገር የሁላችንም እስከሆነ ድረስ ያ የፖለቲካ ጉዳያችንን እስከምንፈታም ቢሆን የሀገርን አንድነትና ችግር ለማድረግ አብረን መስራት እንችላለን፣ ይገባልን ብዬ አምናለሁ። ስለዚህ እኛ ሌላውን በመናቅ አይደለም or ባለመውደድ አይደለም። እኛ simply ለአገር የማይበጅ ፖለቲካ ነው ብለን እናምናለን።
አያይዘውም የብሔር ፖለቲካ ስለሆነ በአገር ጉዳይ አብረን አንሰራም አንልም፣ ከአብንም ጋር ይሁን ከኦሮሞ የፖለቲካ ፓርቲዎች ጋር እንሰራለን ብለዋል።
ከመንግስት ጋር የምንሰራው ከብልጽግና ጋር ሳይሆን ከመንግስት ጋር የምንሰራው የሀገር ህልውና፣ የሀገር አንድነትን፣ የሀገርን ሰላም በሚመለከት ባሉ ጉዳዮች ላይ በደንብ አድርገን አብረን እንሰራለን። ከእነሱ ጋር ብቻ አይደለም፣ ከሌላም ጋር፣ ከአብን ጋር ልንሰራ እንችላለን። በአገር ጉዳይ ከአንድ የኦሮሞ ፓርቲ ጋር ልንሰራ እንችላለን። At least ህዝብን በመግደልና እንትን በማድረግ፣ civilian ን በመግደል በማይሳተፉት ጋር ለአገር ጉዳይ ያን እናደርጋለን። Okay፣ ትብብር የምንፈጥረው በዛ ጉዳይ ነው። ለዚህ ነው አንዱም ስህተት እኛ አብረን እንስራ ያልነው ከብልጽግና ጋር እንኳን አይደለም፣ ከመንግስት ጋር። መንግስት ደግሞ ቅድም ያልኩህ የሁላችንንም ጉዳይ የያዘ ተቋም ስለሆነ ከመንግስት ጋር አብሮ መስራት ትክክል ነው። በተለይ ለአገር ሰላም፣ ለአገር አንድነት በሚመለከት ያ ነው principle።
ፕሮፌሰር ብርሃኑ ነጋ ልዩነት አላቸው በሚል ከገለጿቸው ከብልጽግናና ከመንግስት ጋር አብረን የምንሰራው የሀገር ህልውና አደጋ ውስጥ በወደቀበት ወቅት ነው ቢሉም፣ እሳቸውን ጨምሮ ሌሎች የፓርቲ አመራሮች ብልጽግና መራሹ መንግስት የሰጣቸውን ስልጣን በመቀበል አብረው እየሰሩ እንደሚገኙ ይታወቃል። የኢዜማ ምክትል መሪ የነበሩት አቶ አንዱዓለም አራጌ ከሳምንታት በፊት ከመገናኛ ብዙሃን ጋር ባደረጉት ቃለ ምልልስ ከመንግስት ጋር ያላቸው ግንኙነት ዋጋ እያስከፈላቸው እንደሆነ ተናግረው ነበር። በትግራይ ክልል ራሳቸውን የሚያጠፉ ሰዎች ቁጥር እየጨመረ መሆኑ ተሰማ። በትግራይ ክልል መቀሌ ከተማ የሚገኙ ነዋሪዎች በጦርነቱ ምክንያት በተከሰተው ረሃብ ከመሰቃየት ሞትን በመምረጥ ቀድመው ራሳቸውን እያጠፉ መሆኑን አዲስ ማለዳ በስፍራው ተዘዋውረው ከተመለሱ ታማኝ ምንጮች እንዳረጋገጠች ገለጸች። 2 ዓመት ሊሞላው ወራት በቀሩት ጦርነት ሳቢያ ረሃብ መከሰቱን ተከትሎ በርካታ ሰዎች ራሳቸውን ለማጥፋት እንደተገደዱ ሰብአዊ ድጋፍ ለማድረግ መቀሌ ከተማ ደርሰው የመጡ ሰዎች ተናግረዋል። መረጃ ሰጪዎቹ እንደሚሉት ከሆነ በክልሉ የሰብአዊ ድጋፍ አነስተኛ በመሆኑ ነዋሪዎቹ በረሃብ እየተሰቃዩ ሲሆን፣ ይህን ተከትሎም ግለሰቦች ራሳቸውን እያጠፉ ነው ተብሏል። ነዋሪዎቹ ራሳቸውን እያጠፉ ነው የተባለው ጎዳና ወጥተው ቢለምኑም ማግኘት እንደማይችሉ በመረዳታቸውና ከመለመን ሞትን በመምረጣቸው ነውም ተብሏል። ራሳቸውን እያጠፉ ያሉት አነስተኛ ገቢ የነበራቸው ሰዎች ብቻ ሳይሆኑ ልጆቻቸው ረሃብ ሲያሰቃያቸው መመልከት የከበዳቸው ከዚህ በፊት ባለጸጋ የነበሩ ሰዎችም ጭምር መሆናቸውን የተገለጸው። በሌላ በኩል ቁጥራቸው በውል ያልታወቀ በርካታ እናቶች በወሊድ ምክንያት መሞታቸውንም ነው ምንጮቹ የገለጹት። በክልሉ የመድኃኒት እጥረቱ እንደቀጠለ ሲሆን መድኃኒት ቢኖር የሞት ጉዳት የማድረስ ኃይላቸው አናሳ ነው በሚባሉ በሽታዎች ጭምር በርካታ ሰዎች ለሞት እንደተዳረጉ ተገልጿል። ጦርነትን በተመለከተ በከተማው ሰላም ሰፍኖ ይስተዋላል የተባለ ሲሆን ጦርነቱ ያስከተለው ኢኮኖሚያዊ ቀውስ ግን የከፋ በሚባል ደረጃ ላይ መሆኑ ተመላክቷል። የአካባቢው ወጣቶች በማህበር ተደራጅተው ገንዘብ በማሰባሰብ በረሃብ ምክንያት የተጎዱና መንቀሳቀስ ያልቻሉ ሰዎችን እየረዱ ቢቆዩም አሁን ላይ ግን ገንዘብ ማሰባሰብም የማይቻልበት ደረጃ ተደርሷል። ከሐምሌ 2013 ጀምሮ ወደ ክልሉ የገቡ የእርዳታ ጭነት መኪናዎች 1338 እንደሆኑና በእርዳታቸው ማዳረስ የተቻለው ከ5 ሚሊዮን ሕዝብ 10 በመቶም ብቻ እንደሆነ ኦቻ በዘገባው አመላክቷል። የድጋፍ እጥረቱን ተከትሎም ነዋሪዎቹ ረሃቡን መቋቋም እንዳልቻሉም ነው የተገለጸው። ከኢኮኖሚያዊ ቀውስ ውጪ በመቀሌ ከተማ ያለው የጸጥታ ሁኔታ እንደሚባለው የከፋ አይደለም የተባለ ሲሆን በፈለጉት ሰዓት ወጥተው በመግባት መረዳዳቱ ላይ መልካም ሁኔታ እንዳለ ነው የተጠቀሰው። የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት በጦርነቱ ሳቢያ 8419 ህጻናት ከቤተሰቦቻቸው መጠፋፋታቸውን ገልጾ 7165 የሚሆኑት ህጻናትም በትግራይ ክልል የነበሩ መሆናቸውን ማመላከቱ አይዘነጋም። በሰሜን ኢትዮጵያ 10 ሚሊዮን የሚጠጋ ህዝብ የሰብአዊ እርዳታ እንደሚያስፈልገውና ከእነዚህም ውስጥ ከግማሽ በላይ የሚሆኑት በትግራይ ክልል ውስጥ እንደሚገኙ የተባበሩት መንግስታት ድርጅት መግለጹ ይታወሳል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።